እንደውም እግሯ ስር ወድቄ ነው ይቅርታ መጠይቃት እናቴ።
ሰላም እንዴት ናችሁልኝ? ውድና የተከበራችሁ የቻናል ቤተሰቦች በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ዛሬ እንግዲህ የሩታ ወዳጆች፣ አድናቂዎች፣ የልብ የምትወዷት ከልብ የምታፈቅሯት ከልብ ለሩታ መልካም ነገር የምትመኙ ለሩታ ጥሩ ነገር እንዲሆን የምታስቡ ዛሬ እጅግ በጣም ደስ የሚል ቀን ነው። ምክንያቱም ከእናት በላይ ምንም ነገር የለም። ከእናት በላይ ማንም የለም። ዛሬ ለረጅም ጊዜ ለረጅም ወራት ያጣቻትን ውድ የሆነችውን ብርቅየዋን እናቷን ዛሬ ያገኘችበትና የተደሰተችበት ቀን ነው። በደስታዋ ያለቀሰችበት ቀን ነው ዛሬ ሩታዬ እውነት እኔ ቃል የለኝም ዛሬ እኔ በጣም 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 ነው ደስ ያለኝ እናትሽን በማግኘትሽ ማለት ነው። አንቺ ጎበዝ ሴት ነሽ፣ ጀግና ሴት ነሽ። ማንም ድንጋይ ጓል ቢወረውርብሽ ወደኋላ ዞር ብለሽ እማታይ ጠንካራ ብረት የሆንሽ ሴት ነሽ። ዛሬ እንግዲህ እውነት ለመናገር አብርሽም በማያውቅበት ሁኔታ ነው እንግዲህ እንዳለችው እሷ አብርሽም አያውቅም እናቷን እንዳገኘቻት። ስለ እናቷ ብዙ ነገር ብላለች። እናቷ ምን አይነት ሰው ናቸው? ምንስ ነው ያጣላቸው? መጣላት ብቻ ሳይሆን ለ4 ወር ያክልም ያራራቃቸው ነገር ምንድን ነው የሚለውን ብዙ ነገር ተናግራለች ሩታ ስለ እናቷ ባህሪያት ማለት ነው። እናታቸው እንግዲህ ያው በትንሹ የሚቀየሙ እናት ናቸው። ቶሎ የሚቆጡ እናት ናቸው። ግን ደግሞ የሚረሱ እናት ናቸው። ወዲያው እንግዲህ ሩታ እንደገለጸቻቸው ቶሎ የሚቆጡ አይነት እናት ናቸው። እኔ አሁን ብዙ ነገር አልላችሁም፣ አጠር አድርጌ ነው የምነግራችሁ። እንግዲህ ብዙ ነገር ብላለች ሩታ ግን እናትየዋ ምንም የፈለገ ነገር ልጅ እናት ቢበድላት እናት እናት ናት። የፈለገ ነገር ሩታ ብታስቀይማት እንኳን እናት እናት ናት። እስከ ዛሬ ራሱ እናትየዋ ለምነዋታል። ሩታ ወደ ቤትሽ ተመለሽ ብለዋታል። አንዳንድ ጊዜ ቤተሰብ ሲቆጣን፣ ቤተሰብ ሲገስጸን ለእኛ ብለው ነው። ቤተሰብ ወግ ማዕረግ ማሳየት እንዲያው ይፈልጋሉ። በእኛ ጥሩ ደረጃ እንድንደርስ ይፈልጋሉ። ብዙ ነገር ለእኛ ልጅ ሆነን የሚመኙት የሚስሉት ነገር አለና እኛ ግን የቤተሰቦቻችንን ህልም ትተን ቤተሰቦቻችን የሚፈልጉትን ትተን በራሳችን መንገድ በራሳችን ዓለም ስንሄድ ቤተሰብ ከዛ ከምንሄድበት ዓለም ቤተሰብ ተመለሱ፣ ይሄ ነገር አይሆንም ይላል። በቃ ይሄ የትኛውን ቤተሰብ ይናገራል። የትኛውን ቤተሰብ የሚያደርገው ነው። የትኛውን ቤተሰብ በቤተሰብ በእናትና በሩታና በሩታ እናት መካከል ተገብቶ ያልተወራ ወሬ የለም፣ ያልተማሰለ ነገር የለም። ብዙ ነገር በእናትና ልጅ መሀል ተገብቶ ብዙ ነገር ተብሏል። ብዙ ነገር ማለት ነው። ጭራሽ እናትና ልጅ ማስታረቅ ሲገባ እናትና ልጅን ለማራራቅ ብዙ መንገድ ተሄዷል። እውነት ለመናገር ዛሬ ሩታ ከእናቷ ጋር ተገናኝተው ደስ የሚል ጊዜ አሳልፈዋል። ነገ ደግሞ ከእህቷ ጋር እንደሚገናኙ ተስፋ አደርጋለሁ። ምክንያቱም እህትም ብትሆን እህት ናት። በቃ ምንም ማድረግ አይቻልም። እህትየዋ እውነት ስለ ሩታ ያወራችው ነገር እውነት ለመናገር የሆነ ጊዜ ላይ ታስታውሱ ከሆነ በጣም ጥሩ ያልሆነ ነገር በቃ ሩታን የሚያራክስ ሩታን የበለጠ ከቤተሰብ የሚያራርቅ ነበር ስትል የነበረው። ግን በቃ ምንም ማድረግ አይቻልም። ለሜላት እና ለሩታ ደግፋችሁ ስትናገሩም የነበራችሁ እውነት ታፍራላችሁ አሁን። ምክንያቱም እነሱ ነገ መታረቃቸው ስለማይቀር ማለት ነው። የሩታ እናት እንግዲህ እውነት ለመናገር ለክፋት አስቤ አልነበረም ልጄ የተቆጣሁሽ፣ እኔ አንቺ ጥሩ ደረጃ እንድትደርሺ ጥሩ ነገር ላይ እንድትወድቂ ብዙ ነገር ነው የተናገሩት እናትየዋ ማለት ነው። ለብዙ ሰው የሚጠቅም ምክር ነው የመከሩት። ልጆች ቤተሰቦቻቸው ሲቆጧችሁ ለእናንተ መጥፎ ተመኝተው ሳይሆን ለእናንተ ጥሩ በማሰብ እናንተ ጥሩ ደረጃ ላይ እንድትደርሱ ጥሩ ነገር ላይ እንድታርፉ ነው ብለዋል። ልጆች እባካችሁ እናቶቻችሁ ሲመክሯችሁ ተቀበሉ። በተለይ ደግሞ ሴት ልጆች እውነቴን ነው። የስንት ሴት ህይወት እውነት አንዳንድ ጊዜ ሩታ አብርሽ ላይ ነው የወደቀችው። አብርሽ መልካም ሰው ነው፣ ግን ሌሎች ስንት ወንድ ተከትለው ከገጠር ተከትለው ወደ ከተማ እየገቡ ስንት ህይወታቸው ጎዳና የወደቁ ቤተሰቦቻቸውን ትተው ተሰደው መንገድ ላይ እየወለዱ ልጆቻቸውን መንገድ ላይ እየጣሉ የሚጥሉ የሉም አሉ። ብዙ ጊዜ ቤተሰብ ተዉ የሚለው ይሄ ነገር እንዳይደርስ ነው። ይሄ ነገር እንዳይፈጠር ልጆች የቤተሰቦቻቸውን ምክር ስሙ ብለዋል የሩታ እናት። እንግዲህ ከልቧ በቃ ከልቧቸው በስንት ወራቸው ሲገናኙ ተቃቅፈው በቃ እንዴት ደስ እንደሚሉ ማለት ነው። እንደዚህ ያማረ ፍቅራችሁን፣ እንደዚህ ያማረ እናትና ልጅነታችሁን ፈጣሪ የእውነት እኔ ከዚህ በኋላ እኔ ፍቅራችሁን ያብዛው ነው የምለው። ምንም አይነት ንፋስ በመካከላችሁ እንዳይገባ። ነገ ደግሞ አብርሽና እናትየዋን እንደምታገናኝና ፍቅር በፍቅር እንደምትሆኑ ተስፋ አለኝ። እውነቴን ነው። መሆን ያለበትም ይሄ ነው። በቃ ቤተሰብ መስማማት አለበት፣ መታረቅ አለባችሁ። ኑሮሽም ህይወትም ደስ የሚለው ከቤተሰብ ጋር ፍቅር ስትሆኑ ነው። እውነቴን ነው የምነግራችሁ። እና እናትየዋ አብርሽንም እንደተቀበሉት ነው አሁን እኔ ሩታ አንቺ ብቻ አይደለሽም ልጄ አብርሽም ልጄ ነው ብለዋል። ከዚህ በኋላ ከአብርሽም ጋር ሰላም ይፈጠራል። ነገ ደግሞ አብርሽን ይዘሽ ሄደሽ ሁላችሁም ፍቅር በፍቅር ሳቅ በሳቅ እንድትሆኑ እውነት ምኞቴ ነው። እናት ልጇን አቅፋ በስስት ስታለቅስ ማየት እውነት በስስት በደስታ ብዛት ከዚህ በላይ የሚያስደስት ነገር አለ? ገና ብዙ ነገር እንደሚወራ አውቃለሁ። ነገ ብዙ ነገር እንደምትሏት አውቃለሁ። ብዙ ነገር እንደምንሰማ አውቃለሁ። ግን ማንም ምንም ይበል፣ ዋናው የነሱ መታረቅ ነው። ዋናው የነሱ ፍቅር መፍጠር ነው። ዋናው እናትና ልጅ ሰላም መውረዱ ነው። ሩታ በጣም ጀግና ሴት ነች፣ ጎበዝ ሴት ነች። እውነት እናታ እግራቸው ስር ወርዳ በርከክ ስትል እውነት እኔ ደስ ነው ያለኝ። በቃ እናትየዋ እኔ እኮ እወድሻለሁ ልጄ፣ ለአንቺ በማሰብ ነው እናት እኔ የተቆጣሁሽ ጥሩ ሁኔታ ላይ እንድደርሽ ነው፣ ጥሩ ደረጃ ላይ እንድደርሽ ነው ያሉት። ምንም ያጣላቸው ወሬ ነው። በቃ ንፋስ ፍፍፍፍ ትንሽ ነገር ጫፍ ተይዞ ወሬ በሚዲያ ላይ ብዙ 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 ነገር ሲባል ነበር። ሩታ እናቷን በድላለች፣ ብዙ ብዙ ነገር ግን እንደሰማችኋት በስልክ ያወሩ እንደነበረ ነው። በቃ በአካል ለመገናኘት ትንሽ በቃ ፈራች ሩታ። ለምን ከአብርሽ ጋር እንድትሆኑ ፍቃድ ስላልነበራቸው ፈራች። የተወሰነ መደባበር ነበረ ከቤተሰብ ጋር ግን ወሬ በመካከላቸው ምቀኛ ገብቶ ብዙ ነገር ተዳርሰዋል። ግን በእርግጠኝነት እናትየዋም ልጅየዋም የተጨቃቀኑበት ነገር የለም። በቃ በጣም ሲነፋፈቁ ድፍረት ነው እንጂ ለመገናኘት ያጡት በጣም እንደተነፋፈቁ ያስታውቃሉና በጣም ነው ደስ ያለኝ። እስኪ የሩታ ወዳጆች ደጋፊዎች እስኪ ደስታችሁን በ like እና በ subscribe አሳዩኝ። ደህና ሁኑልኝ የኔ ውዶች፣ እወዳችኋለሁ። ዛሬ የደስታችን ቀን ነው። እውነት ምንም ይሁን ምንም ይፈጠር ምንም ይምጣ ዋናው የእነሱ ፍቅር መሆን ነው። በቃ የሰው ደስታ የሰው ሰላም የሚያስደስታችሁ ዛሬ በደስታዋ ልትደሰቱ ይገባል እንጂ ምንም አይነት ነቀፋ እንደማታቀርቡላት እርግጠኛ ነኝ።